ሰው የልብ መሻት ካለው፣ የሚፈልገው ማሳካት የሚፈልገው ነገር ካለ እስኪያገኘው ድረስ ይሄ ህልሙ እንደሚፈልገው ነው act ማድረግ ያለበት።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
እሺ፣ አመሰግናለሁ። ጽናት አበበ እባላለሁ። ተወልጄ ያደግኩት አዲስ አበባ ነው። ኮተቤ የሚባል ሰፈር 02 አማኑኤል። አስተዳደጌ obviously በትምህርት ጥሩ grade እያለኝ ነው ያደግኩት። ከዛ በኋላ ደግሞ በቃ እንደ ድሮ ኢትዮጵያዊ ልጅ እየተጫወትኩኝ ማለት ከ social media ውጭ ማለት ነው፣ በደንብ እየተጫወትኩኝ ነው ያደግኩት። ቤተሰብ በደንብ ዋጋ ከፍሎ ነው ያሳደገኝ እና በቃ life ን በደንብ መለወጥ የምትፈልግ ልጅ ሆኜ ነው ያደግኩት ማለት ነው። የግል ስብዕና ስልጠናን እና ማለትም personal development ን እና network marketing ን ከማግኘቴ በፊት ህይወት የአብዛኛው የጥረት ነበረ እና በቃ ስኬት መስሎ የሚታየኝ ገቢ ማግኘት፣ ቤተሰብ በደንብ struggle እያደረገ፣ በተለይ ልጅ ሆኜ ቤተሰብ ሁለቱም ቅጥረኛ ናቸው እና እሱን እያየሁኝ ስላደግኩኝ ገንዘብ life ላይ ወሳኝ እንደሆነ at least ገብቶኛል። So በቃ ገንዘብ ህይወት እንደሚቀይር ይሰማኝ ነበረ። ይህን ያህል ስኬት የምለው definition አልነበረኝም። በቻልኩት ሞክራለሁ። ጥሩ grade ነበረኝ በትምህርት። ከዛ ደግሞ class ተዘጋ ኮሮና ሲሆን፣ ኮሮና ሲመጣ ደግሞ ተቀጥሬ ከዛ ተፍተፍ ዕቃ መሸጥ ምናምን የሚባሉ ነገሮች፣ የሆነ print ማድረግ፣ ገቢ ሊያስገኙ የሚችሉ ነገሮችን ደግሞ ሞክር ነበረ ማለት ነው። እና ሰው የሚመስለኝ በቃ ገቢ ማግኘት ባይሆንልኝም ያኔ ግን ጥረቶች ላይ ነበርኩኝ። የስኬት definition ግን አልገባኝም። Personal development ም አልተረዳሁትም። ለካ ሰው ሲያድግ ነው ገንዘብ ነው ጭራ። እኔ ገንዘብ እያሳደድኩኝ ነበረ። ይህንን እድል ያገኘሁት ከኦንላይን ነው ማለት ነው። መጀመሪያ መረጃውን ሰማሁኝና ከዛ ደግሞ አንድ አክስት አለችኝ፣ እሷ recommend አደረገችኝ። ዘላለም ፍስሐ ይባላል ልጁ፣ ፌስቡክ ላይ ያዩታል፣ travel ያደረገውን ምናምን አይተዋል እና አየር መንገድ የሚሰራ ነበረ የመሰላቸው እና ጥሩ ነገር ሳይሆን አይቀርም በሚል ዘላለም ፍስሐን አገኘው። Thank you፣ በዚህ አጋጣሚ ሁሌም ነው የማመሰግነው። እና ወጣት ነው፣ ሱፍ ያደርጋል፣ የሚጽፋቸው ነገሮች ደስ ይላሉ። ወጣት ሆኖ ማደግ፣ አብሮ መስራት ምናምን ይላል እና imagine የኢትዮጵያ ወጣት ተሰብስቦ እየሰራ እየተለወጠ ከሆነ እኔን ትቶኝ ማለት ነው። እና ኃጢአት አይሁን ወንጀል አይሁን እንግዲህ ሰርተን ነው የምናድገው። የሚለውጥ ነገር ከሆነ በጣም ደስ ይለኛል። እና ኦንላይን ያገኘሁት፣ ጠይቄው ነው የመጣሁት። ደስ ትላላችሁ፣ ምንድን ነው የምትሰሩት? እኔም ወጣት ነኝ፣ ማደግ እፈልጋለሁ። ያኔ network marketing ይሁን ስልጠና ይሁን ምንም አላውቅም። እንዲሁ ወጣቶች ግን ሰብሰብ በማለታቸው በደንብ impress ስላደረገኝ እንደዛ ጠይቄ ራሴ ነው የመጣሁት። ሰው የገጠሙኝ ፈተናዎች ውስጥ አንዱ አጠገቤ የነበሩ ሰዎች ብዙም አልተቀበሉትም ነበረ እና ቤተሰብ ትልቅ ቦታ አለው ለእኔ እና በቤት ገብቼ በጣም ደስ ብሎኝ ምናምን ነበረ የነገርኳቸው። ቤት ብዙ ነው የተሰደብኩት። እውነት እንደዚህ ጫማ ስሸጥ እንደዚህ አልተሰደብኩም። በስመ አብ ከረፈ ጅል ልትበይ ነው፣ ምን አመጣሽብን ደግሞ ስልጠና ቀልደኛ። ምክንያቱም ቤተሰብ የሚሰለጥነው አበል እየተከፈለው ነው። ከፍሎ እንዴት ሰው ይሰለጥናል ምናምን ተብዬ ነበረ first time ላይ። ጓደኛም እንደዛው። ሌላ ደግሞ በ process ውስጥ በመንገድ ውስጥ ደግሞ ብድሮችን ተበድሬ ያለው committed ሆኜ ስሰራ ደክሞኝ ያውቃል፣ ከፍቶኝ ያውቃል። እና በደንብ በስራ ነው ያሳለፍኩትኝ። ግጥም ብዬ entertainment መቀነስ ሳይሆን ማጥፋት የሚባል ማለት ነው። አንድ የልብ መሻት ማደንቀው አሰልጣኝ ሲስ የሚለው ነገር አለና ሰው የልብ መሻት ካለው፣ የሚፈልገው ማሳካት የሚፈልገው ነገር ካለ እስኪያገኘው ድረስ ይሄ ህልሙ እንደሚፈልገው ነው act ማድረግ ያለበት። እኔ የምፈልገውንማ ህልሜ ሲሳካ ሲሆን ነው እሱ ኑሮ የሚያኖረኝ። እዛ ሲባል በደንብ በ commitment ግጥም አድርጌ ስሰራ የነበሩ ፈተናዎች ነበሩ። ገንዘብ ማነስ ነበረው። በእግር መሄድ፣ በእግር 5 ብር 10 ብር ትራንስፖርት አጥቼ ማለት ነው። መበደር፣ የብድር list አውጥቼ ከብዙ ሰዎች፣ ጥቂት ብር ነው እንደዚህ ስልሽ፣ ያው ከኛ ካስተዳደጌ ከኑሮአችን አንጻር ግን የድሃ ልጅ ነኝ። So ትንሽ ብር ራሱ የስንት ዓመት ገቢያችን እንደሆነ መድኃኒዓለም ነው የሚያውቀው። አሁን አሁን የሆነ ብርጭቆ ሊሆን ይችላል። ያኔ ግን ብዙ ነው እና እሱ መበደር ምናምን የነበሩ path ኦች ላይ፣ ከዛ ደግሞ አዲስ መሆን በራሱ፣ ከዛ ነገሮችን figure out ለማድረግ፣ ለማወቅ፣ ለመላመድ መሞከር የሚባሉ ፈተናዎች ነበሩት መጀመሪያ ላይ እና በ path ኡ ማለት ነው። Which is ግን worth it። Actually ገና ከመጀመሪያ በደንብ ጎበዝ እና ገገማ፣ ገገማ ስላችሁ በቃ ያመነበት ነገር ላይ የሚሰምጥ ሰው አለ አይደለም? ልክ እንደዛ ጊዜ ሰጥቼው ነበረ። በደንብ committed ነበርኩኝ። የሚሸርፋቸው የምቀልድባቸው ጊዜያቶች ብዙም አልነበሩም እና ሰው ህልም ካለው ደግሞ እንዴት ነው የጸነሰ ሰው ጊዜውን፣ አካሄዱ፣ everything በቃ ልክ ያ ጽንስ እንዳይጎዳ። So እኔ ህልም አለኝ፣ ያሰብኩት ነገር አለ፣ ከኔ አልፎ ለ family የሚተርፍ ነገር አቅጃለሁ፣ የልቤ መሻት አለ። ለዛ ሲባል entertainment መቀነስ ሳይሆን ማጥፋት በሉት፣ early መስራት፣ late night መስራት፣ በደንብ committed መሆን፣ ስልጠናዎችን ግጥም አድርጎ መውሰድ እና ስልጠናዎችን apply ያደረግኳቸው እኔ እንደዚህ አልመሰለኝም። እኔ በቃ ሰብስበውን ተነሱ ምናምን የሚሉን ነበር የመሰለኝ። Actually እንደዛም መስሎኝም ተመዝግቤያለሁ። ከመተኛት ተነሱም ይሻላል ብዬ ያኔ ከነበረው ነገር አንጻር፣ ግን እንደዛ አይደለም ደግሞ wow በጣም ትልቅ ነገር አገኘሁበት። ከዛ የጽናትን ማንነት እንደገና መስራት፣ የምፈልጋትን ሴት መሆን፣ መሪ መሆን ለቤቴ፣ ለኑሮዬ፣ ለቢዝነሴ እና ስልጠናዎችን እየወሰድኩኝ ጎን ለጎን ደግሞ ቢዝነሱን ግጥም አድርጌ ነው የሰራሁት። በደንብ committed ነበርኩኝ እና ወደ ቀጣይ level ም ያሻገረኝ ብዬ ማምነው commitment ነው። የስራ ይከፍላል እና በደንብ ግጥም አድርጎ መስራት። አመሰግናለሁ። So እስካሁን ያስመዘገብኳቸው ውጤቶች ከኔ አልፌ ከ5600 በላይ ለሚሆኑ ወጣቶች የስራ እድልም የስልጠና እድልም መፍጠር ችያለሁ። በአዲስ አበባም በክልል ከተሞች ላይ ይሄ ስልጠና ተደራሽ እንዲሆን ማድረግ ችያለሁ። ብዙ ሰዎች በስልጠና ህይወታቸው ሲቀየር፣ life ኣቸው ሲቀና፣ እናት ስትስቅ አይቻለሁ። ቤቴ ውስጥ እናቴ ስታሳድገን በቃ ቤተክርስቲያን ሄዳ ተስላ ለመምጣት ነው፣ ልጆቼን ሰው አድርግልኝ ምናምን ለማለት። እና imagine እኔ አድጌ እንደገና ለእኔ ሰው ይሁን አይሁን ስለት እና አንድ motivation እሱ ነበር እና ራሴን ችዬ ነው የምኖረው አሁን። እናቴ ገዳም ብትሄድ የኔን ለሁሉም ያድርገው ለማለት ነው። ታላቅ እህት አለችኝ፣ እሷም አብራኝ ነው የምትሰራው። አሁን ቢሮ አላት፣ ስልጠናዎችን እየወሰደች ነው። ቤት ውስጥ ብዙ ነገር ተቀይሯል። First ላይ ቤተሰብ ባይቀበለውም ረስቶታል። አሁን actually የሆነ ጊዜ እንደዚህ የተጫወትን ሰብሰብ ብለን ትዝ ይላቸዋል ግን ተቃውማችሁኝ ምናምን ስላቸው እኛ በጣም ነው ከጎንሽ የነበር ነው። I love it እና የራሴን ችዬ ነው የምኖረው። ከዛ አንድ የተሽኮርመመች የመጣች ልጅ ነበርኩኝ እና ከዛ ግን አሁን ላይ company ው ምርጥ አሰልጣኝ ብሎ ዋንጫ ሸልሞኛል ማለት ነው። እና ጥሩ አሰልጣኝ ነኝ። ከዛ በኋላ ደግሞ በስልጠናዎቹ ብዙ ነገሮችን ቀይሬያለሁ። እንዲሁም ደግሞ በገቢ ደረጃ ወርሃዊ ገቢን ከ400,000 ብር በላይ ማድረስ ችያለሁ። ራሴን ችዬ ነው የምኖረው። አመት ከ9 ወር አለፈኝ። ቤተሰብ በደንብ support አደርጋለሁ። ደግሞ ትላልቅ ግቦችን ይዤ ደግሞ እየሰራሁ እገኛለሁ። So ይሄንን ውጤት እንዳመጣ ያገዘኝ የመጀመሪያው ተግባር ነው። ዋና ነገር እኔ ነኝ ያለሁት ለእኔ ህይወት ምድር ላይ። So ብድግ ብዬ መስራት ደግሞ የኔ ፋንታ ነው። ተቀምጬ የሚሆን ነገር የለም። ቢሆን ደስ ይለኛል፣ ግን የለም። ማንም መቶ የሚያተርፈኝ save የሚያደርግ ነገር የለም። ለዛ ብድግ ብሎ መስራት፣ committed መሆን፣ ዋጋ መክፈል፣ ከዛ ደግሞ ስራን ህልምን priority አድርጎ የሰውን ሀሳብ እንትና እንደዚህ ምናምን ሳይሆን በቃ የሚያሳስበኝ ፈጣሪ ምን ይለኛል ማምነው ፈጣሪ ነው። ሌላው በቃ እሱም ፈራ እግዚአብሔር ይባላል። ሰው ፈጣሪን ቢፈራ፣ ሰው መፍራት ግን ማክበር ቆንጆ ነገር ነው። ሰው የሚፈራ ነገር አይደለም። ሰው ግጥም አድርጎ committed ሆኖ አቋም ይዞ መስራት ጥሩ ውጤት እንዳመጣ አግዞኛል። እና ደግሞ ሌላው ደግሞ every resource ኦችን መጠቀም፣ ብቻዬን አይደለም ያለሁት፣ as a team ነው የምንሰራው።
So ቡድኔ ደግሞ ብዙ አግዞኛል ማለት ነው። ለጀማሪ ሰው የምመክረው በቃ በጣም ቀና ሀሳብ ይዞ እንዲመጣ ነው እና በጣም open minded እንዲሆን፣ ለመማር ready እንዲሆን። ስልጠናም ቢሆን አስማት አይደለም፣ እንደዚህ ተለወጥ አይደለም። የሚሰጥህ ነገር አለ፣ የቤት ስራዎች አሉ፣ practice የሚደረጉ ናቸው። እሱን willing መሆን መፍቀድ፣ ለመለወጥ መፍቀድ ያስፈልጋል። ካልፈቀድክ ምንም የመጣ ነገር የለም እና ፈቃደኝነት ልብ ይዞ ቢመጡ በጣም advice አደርጋለሁ። ከዛ በኋላ ስልጠናዎችን በመተግበር የተግባር ሰው በመሆን፣ ማውራት ብቻ ሳይሆን ደግሞ የተግባር ሰው በመሆን፣ open minded በመሆን እንዲጀምሩት advice አደርጋለሁ። እኔ የምመክረው እንዳልኳችሁ ነው። ተግባር፣ ስለ ተግባር ብዙ አወራሁኝ፣ ግን ተግባር በጣም ወሳኝ ነገር ነው እና በወጥነት መተግበር ደግሞ ይሄ ሲሞቀን ሲሞቀን የምንሰራው ስራ፣ ይህንን ሳምንት በጣም hype ሆነን energetic ሆነን ሰርተን እዛ ቀጣይ ሳምንት ላይ የሚያስተኛን ከሆነ ያን ያህል ውጤት አናመጣበትም። ሰው የሚያንኳኳው እስኪከፈትለት ነው መሆን ያለበት። ሰው ስራ ላይ መስራት እንዳለ ሆኖ፣ ተግባር እንዳለ ሆኖ፣ ከዛ ደግሞ መጽናት፣ consistent የሆነ ተግባር በወጥነት፣ ከዛ ብዙ ስልጠናዎችን ደግሞ መውሰድ። ብዙ ማለት ይሄ የሀገር ማለት ሳይሆን ከኔ ጋር እኔን የሚጠቅመኝን የሚያገባኝን ብቻ። Personal development ሲባል ደግሞ የሚለውጥ ነገር ሁሉ አግበሰብሳለሁ ማለት አይደለም። ለዛ ሲባል ጥቂት ግን ደግሞ in depth በጥልቀት እኔን የሚያሳድጉ የሚችሉትን ስልጠናዎች እየወሰድኩኝ፣ ገቢ የሚያድገው እኔ ባደግኩት ልክ ነው። ቤተሰብ ህይወት የሚያድገው እኔ ባደግኩት ልክ ነው። So እኔ ለማደግ ፈቃደኛ ሆኜ ለመሰራት ፈቅዶ ከዛ ደግሞ ስልጠናዎችን በደንብ መውሰድ፣ apply ማድረግ፣ ከዛ ማንነቱ ከዛ ተግባሩ ያኔ በጣም ቆንጆ ውጤት ይመጣል ብዬ አምናለሁ። እና አጠገብ ያሉትን resource ኦች፣ team ን፣ ቡድንን፣ እኔ ገለጻ መስጠት እስክጀምር ድረስ የጋበዘኝ ሰው ጠይቄው ነው የመጣሁት ብያቸዋለሁ። ዞላ ይህን እድል የሰጠኝ ሰው እሱ ነበር ገለጻ የሚሰጥልኝ የሚያግዘኝ። So እኔ ገና እስክጀምር ድረስ ቁጭ ብዬ ታግዣለሁ ማለት ነው። ይሄንን resource ቢጠቀሙ፣ ቢጎብዙ፣ ከዛ በራሳችሁ እመኑ። እሺ፣ እና lastly ላስተላልፈው የምፈልገው መልእክት everyone በጣም open minded እንዲሆን፣ ከዛ ደግሞ መቀየር የምንችለው ነገር ላይ ትኩረት ብናደርግ። ብዙ የተበላሹ መቀየር ያለባቸው ነገሮች አሉ። የሚያገባኝ ግን እኔ ተነስቼ effort ባረግበት፣ ብመካከር፣ መመካከር ራሱ effort አይደለም? ተነስቼ ብሰራለት፣ ልቀይረው የምችለው ነገር ምን አለ? የኔ ድርሻ የሆነ ነገር ላይ ብቻ ባተኩር። ብዙ ሰው የሚባክነው ምንም እሱ ለውጥ ላያመጣበት የሚችልበት ቦታ ላይ ነው እና ሁሉን ነገር መቀየር አንችልም። ዋና የምለውን ነገር ግን መቀየር እችላለሁ። ለዛ ሲባል እኔ መቀየር የምችለው ነገር ላይ ብቻ፣ የኔ ድርሻ ላይ ብቻ፣ እኔም ድርሻዬን ስወጣ፣ imagine everyone ድርሻውን ሲወጣ በጣም ቆንጆ ውብ ሀገር እንገነባለን ብዬ አምናለሁ። እና በጣም open minded እንድንሆን፣ የሚማር ልብ እንዲኖረን። አሁንም አልቋል ማለት አይደለም፣ ገና ይሄ ጅማሮ ነው። ከዚህ በኋላ ሰለጥናለሁ፣ ከዚህም በኋላ እሰራለሁ። እና የስልጠናም የ personal development ም አንዱ ዋነኛ ነገር ለመሰራት መፍቀድ የሚል ማንነት ይሰጥሃል እና ይሄ ጨርሻለሁ የምትለው የምታሰምረው መስመር የለም። ከዚህም በኋላ ላጠፋ እችላለሁ፣ እማራለሁ፣ ያላወቅኩትን ለማወቅ ready ነኝ። ከዚህም በኋላ የተሻለ ማንነት ለማምጣት በጣም ዝግጁ ነኝ፣ ፈቃደኛ ነኝ እና በትላልቅ ውጤቶች እንደምንገናኝ ደግሞ አምናለሁ። አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።